አስደንጋጩ የእስራኤል አፈትልኮ የወጣው ድብቅ እቅድ፣ የኢራንን የኒውክሌር ጣቢያ የማውደም ሴራ፣ ከተማን ወደ አመድነት የሚቀይር አስፈሪው የእስራኤል ተጠባቂ እርምጃ። መካከለኛው ምስራቅ አዳዲስ ሁነቶችን በማስተናገድ ላይ ነው። መሽቶ በነጋ ቁጥር የሚሞተው ሰውና የሚወድመው ንብረት እጥፉኑ ጨምሮ ያድራል። የዛሬ ዓመት የተጀመረው ጦርነት ከአንድ ቦታ ተነስቶ ብዙ አገሮችን እያካተተ ነው። እስራኤልም የተጠኑ ሴሮቿን በመጎንጎን አሉኝ የምትላቸውን ጠላቶች ወደ ጦርነት እየሳበች ይዋጣልን በማለት ላይ ነች። የሐማስን መሪ ኢራን ውስጥ፣ የሄዝቦላ መሪ ከኢራን ጀነራል ጋር እዛው ሌባኖስ ውስጥ ገድላቸዋለች። አሁን ደግሞ አዲስ እቅድ አቅዳለች እየተባለ ነው። ለኢራን የምትሰጠው ምላሽ እጅጉን አስፈሪ እንደሆነ በማሳወቅ ላይ ናት። እስራኤል ያሰረችው ሴራ ምንድን ነው? እርምጃውስ ምን ይሆናል? ከኒውክሌር ጋርስ ምን ያገናኘዋል? በዝርዝር እንመለከተዋለን። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናሉን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሸጋግራችሁ። ኢራን እስራኤል ላይ ያደረሰችው የሚሳኤል ጥቃት ራሷ እስራኤል ያመቻቸችው እንደሆነ ይታመናል። ለምን ቢሉ ቴህራን ድረስ ሄዳ የሐማሱን መሪ ባትገል፣ ወደ ሊባኖስም ገብታ የሄዝቦላውን መሪ ሕይወት ባትቀጥፍ ኖሮ ይህ ሁሉ አይፈጠርም ነበር። እስራኤል በየቦታው እየሄደች ኢራንን አሉኝ የምትላቸውን ወዳጆች ሕይወታቸውን ለመቅጠፍ፣ ንብረታቸውንም ለማውደም፣ ሀሳባቸውን በቁንጽል ለማስቀረት ቀን ለሌት እያለች እንዳልነበረች አድርጋቸዋለች። ይህ ሁሉ ሀሳብና ድርጊት ኢራን ሆይ ነይ ግጠሚን ከማለት ራሷ መጥታ እንድትገጥማት ያደርጋል። ኢራንም ይህንኑ እያደረገች ነው። መቼም ቢሆን ከጎኗ ማታጣትን አሜሪካንም ወደ ጦርነቱ እያስገባቻት ነው። እስራኤልም ለሁሉም ጊዜ አለው በማለት ነገሮችን እያፈጣጠነች ወደምትፈልገው ቀጠና በመጓዝ ላይ ናት። ጠላቶቿም ወዳጆቿንም በመሰብሰብ የምትችልበትን እስራኤል አዲስ እቅድ ነድፋለች። ለወዳጆቿ የጋራ ጠላታቸው ናቸው ብለው የሚያስቧቸውን ታጣቂዎች ሆነ ሀገሮችን ተፋልመው እንዲያጠፏቸው በአንድ ጎን አንድ ዓላማ አስቆማቸዋለች። ጠላቶቿን ደግሞ በአንድ ጊዜ ሰብስባ እሳት ውስጥ ለመጨመር አንድ የሚያደርጋቸውን ነገር ፈልጋ እሷ ላይ ጦርነት እንዲያወጁባት በመቀስቀስ ላይ ናት። ጠላቴ ናቸው ብላ የምታስባቸውን ብንጀምር የፍልስጤም ነፃ አውጪ ነኝ ብሎ የተነሳውን ሐማስ፣ በሊባኖስ እየተንቀሳቀሰ ያለውን ሄዝቦላ፣ በየመን የሚገኘውን ሁቲ አማጽያን፣ በሶሪያ፣ በኢራቅና በአፍጋኒስታን ያሉ ኢራንን የሚደግፉ ታጣቂዎች እንዲሁም ራሱ የኢራን አብዮታዊ ዘብ በአንድ ላይ ቆመው ወደ እሷና ወዳጆቿ ላይ አፈሙዛቸውን በማዞር ላይ ናቸው። የየመኑ ሁቲ በቀይ ባህር ላይ ወደ እስራኤል የሚሄዱትን ማንኛቸውንም መርከቦች በማጥቃት ላይ ነው። በተለይም ከምዕራባውያን ጋር ናቸው ብሎ ካሰበና ከእስራኤል ጋር ግንኙነት እንዳላቸው ካወቀ ያድማቸዋል። ከዚህም አልፎ ወደ እስራኤል ሚሳኤል ያስወነጭፋል። በሶሪያና በሌሎች ቦታዎች ላይ ባሉ የአሜሪካ ወታደሮች ሰፈሮች ላይ ጥቃት ይሰነዝራል። ሄዝቦላም የጋዛውን ጦርነት ከተነሳ ወዲህ በእስራኤል ላይ የሚሳኤል ዝናብ ሲያዘንብ ነው የከረመው። እስራኤልም ብትሆን በታጣቂዎቹ ይዞታዎች ላይ በቦምብ ስትደበድብ ከርማለች። እዚህ ሰዓት ድረስ የሚቃጣባትን ጥቃት ብዙም ጉዳት እንዳላደረሰባት፣ እሷም ቢሆን በምትፈጽመው ጥቃት ጋዛን ዳግም ሰው እንዳይኖርባት አድርጋ ጉዳት አላደረኩም፣ የሚመጣውን ከዚህ የከፋ ነው ስትል ቆይታ ነበር። ኢራን ወደ ጦርነቱ በይፋ መግባት የጀመረችውና እስራኤል ላይ ጥቃት መሰንዘር የጀመረችው ራሷ እስራኤል ባለፈው መጋቢት ወር በሶሪያ የሚገኝ በኢራን ቆንጽላ ላይ የፈጸመችውን ጥቃት በገደለቻቸው ከፍተኛ ወታደራዊ አዛዦች ምክንያት ነበር። ታዲያ በዚህ ጊዜ ኢራን በእስራኤል ላይ 300 በላይ ድሮን የሚሳኤል ጥቃት ስታደርስ አሜሪካና እንግሊዝን ጨምሮ ከአጋሮቿ ጋር በመተባበር አምክናቸዋለች። እናም በዚህ ጊዜ ከውጭ ብቻ ሆነው መሳሪያ ብቻ ያቀብሉ የነበሩት አሜሪካና እንግሊዝ እኛ ወዳጆችሽ እያለን በጠላታችን ስትመቺ ማየት አያስችለንም ብለው ኢራን የተኮሰቻቸውን ሚሳኤሎችን መምታት ጀመሩ። አሁንም ለሁለተኛ ጊዜ ኢራን ሚሳኤሎችን ስትተኩስ መትተው መጣላቸው ተነግሯል። ኢራንን ለጸብ የማይፈልጓት ሀያላን ሀገራት ቢኖሩ ቻይናና ሩሲያ እንዲሁም ሰሜን ኮሪያ ብቻ ናቸው። እስራኤልና አሜሪካ ከኢራን አጥብቀው የሚፈልጉት ነገር ቢኖር የኢራንን የኒውክሌር ጣቢያ ዶግ አመድ ማድረግ ነው።
እናም ሰሞኑን እስራኤል ለኢራን ምን አይነት ምላሽ ትሰጣለች የሚለውን ተከትሎ አሜሪካ እየመከርን ነው፣ በጋራ አጸፋዊ ምላሽ እንሰጣለን ብላለች። እስራኤል ብዙውን ጊዜ ከምዕራባውያንና ከአሜሪካ በሚደረግላት ድጋፍ ያልተመዘገበችው የኔቶ አባል ይሏታል። የመካከለኛው ምስራቅ እንዲሁም የአሜሪካ አካሄድ የሚያዩ እስራኤልን አሜሪካ የምትበላውን ሁሉ የምታጎርሳትና የሚመጣውን በአንድ ላይ ስለሚመክቱ እስራኤልን ትንሹ አሜሪካ፣ የስም ለውጥ ያደረገች አሜሪካ እያሉ ይገልጿታል። ይህም ከድርጊታቸው በመነሳት እስራኤል ማለት አሜሪካ ነች፣ አሜሪካ ማለትም እስራኤል ነች ያስብላል። አሜሪካን በሚገባ ወደ ጦርነቱ ያስገባቻት እስራኤል ጥቃቱ ካሁን በኋላ ይጀምራል ብላለች። ለዘመናት ስትፈልጋት የነበረችውን ኢራን ለማንበርከክ እንዲሁም ኢራንን ወደ ጦርነት ለማስገባት በራሷ ላይ ጦርነት ያወጀችው እስራኤል ህልሟን ልታሳካ ከጫፍ ደርሳለች። አሜሪካና ብሪታንያም ወደ ጦርነቱን ስባ አምጥታቸዋለች። የቀድሞ የአሜሪካ ፕሬዝዳንት የአሁኑ በጥቅምት እጩ ተወዳዳሪ ዶናልድ ትራምፕ እስራኤል ኢራን ላይ ምን አይነት እርምጃ ትውሰድ ትላለህ የሚል ጥያቄ ቀርቦላቸው አነጋጋሪ ምላሽ ሰጥተዋል። እስራኤል የኢራንን የኒውክሌር ጣቢያ ያላትን አቅም ተጠቅማ መምታት አለባት ብዬ አምናለሁ ብለዋል ሲል የዘገበው ሮይተርስ ነው። ይህ ማለት ትራምፕ አሁን ላይ ፕሬዚዳንት ቢሆን እኛ አሜሪካውያንና እስራኤል ያንን አቅም ተጠቅመን የኢራንን የኒውክሌር ጣቢያ እናወድማለን የሚል አንድምታ ሰጥቷል። ትራምፕም ውሳኔን በመወሰን እንደማያቅማሙና ችኩል እንደሆኑ ይነገርላቸዋል። ከዚህ ቀደም ገና ወደ ስልጣን እንደመጣ በየመን ላይ የሚሳኤል ዶፍ ያዘነበው ትራምፕ አሁን ቢሆንም ከተመረጠ ኢራንን መደብደቡ አይቀርም። የመን፣ አፍጋኒስታን፣ ሶሪያና ሊቢያን ያፈራረሰው የአሜሪካ ጦር አሁንም ኢራንን ለማፈራረስ እና እንዳልነበረች ለማድረግ በእስራኤል ጋባዥነት በመጠባበቅ ላይ ያለ ይመስላል። እስራኤል ጋዛን ዳግም ሰው እንዳይኖርባት አድርጋ ስታፈራርሳት አሜሪካ ከውጭ ሁና ሌላ ኃይል እንዳይገባ ጠብቃለች። ዶናልድ ትራምፕ ይህንን ይበል እንጂ ተሰናባቹ ፕሬዚደንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን የኒውክሌር ጣቢያ መምታት አለባት ብዬ አላምንም ብለው ነበር። ነገር ግን የኢራን ነዳጅ ማውጫ ጣቢያዎችን የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉ ተናግረዋል። ይህንን በሰማች ጊዜ ኢራን በበኩሏ እስራኤል ያጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የእስራኤል ካቢኔም በኢራን ላይ አስፈሪ የተባለ የአጸፋ እርምጃ እንደሚወስድ ውሳኔ አሳልፏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲስ መካከለኛው ምስራቅ መፈጠር አለበት ሲል ተሰምቷል። እስራኤል ከቀድሞውም በቀጠናው አዲስ የኃይል አሰላለፍ ካርታ እንደምትሻ እሙን ነው። ከሐሙስ የጥቅምቱ 7ቱ ጥቃት በኋላ ያለው ቀውስ በማጣቀስ ይህ ከመቼውም በላይ ቅርብ ነው ብለው የሚያምኑ እንደሆነም ቢቢሲ ዘግቧል። በሌላ በኩል ደግሞ እስራኤል አወዛጋቢውን ካርታ ይፋ አድርጋለች። ወደፊቱ መካከለኛው ምስራቅ ይሄ ነው እወቁልኝ ብላለች። እስራኤላውያን ባለስልጣን በዓለም አቀፍ መድረኮች ይዘው የሚታዩት የእስራኤል ካርታ ፍልስጤምን ያካተተ ነው። በ79ኛው የመንግስታቱ ድርጅት ውይይት ኔታንያሁ ንግግር ሲያደርጉ ሁለት ካርታ፣ አንደኛው ከእስራኤል ጋር በሰላም ስምምነት ያደረጉና በማድረግ ላይ ያሉ ሀገራትን ማለትም ግብፅ፣ ሱዳን፣ ዩናይትድ አረብ ኤምሬትስ፣ ሳውዲ አረቢያን፣ ባህሬንና ዮርዳኖስን በአረንጓዴ ቀለም የሚያሳይ ነው። እነዚህም ሰላም ፈላጊ ናቸው ብላቸዋለች። ባይሆኑ ግን ያው የሌሎቹ ዕጣ ፋንታ ይደርሳቸዋል እንደማለት ነው። በሁለተኛው ካርታ የሰፈሩ ሀገራት ደግሞ ኔታንያሁ የተረገመ ያሉት ሲሆን ይህም ኢራን፣ ሶሪያ፣ ኢራቅ፣ የመንና ሊባኖስን በጥቁር የሚያሳይ ነው። እስራኤል ወዳጆቿን አስተባብራ ልታጠፋቸውም ትፈልጋለች። የአረብ ሀገራትና ዓለም አቀፉ ማህበረሰብ ትችት ቢሰነዝርም የመስፋፋት እቅድን በይፋ አስታውቃለች። ይህንንም ሀሳብ በተመለከተ በዋሽንግተን ኢንስቲትዩት Foreign Policy የሚሰራው ዴቪድ ሸንከር እንደሚለው በእስራኤል ቀኝ ዘመም መንግስት ውስጥ እስራኤልና ፍልስጤም ሁለት ሀገራት ሆነው መቀመጣቸውን የማይደግፉ ብዙ ሚኒስትሮች እንዳሉ ገልጾ ይህም ለእስራኤል ፈተና እንደሚሆንባት ይጠበቃል ብለዋል። ይህንንም ካልተሳካ እስራኤል ሌላ እቅድ አላት። ኢራን ስጋት የማትሆንባት የመካከለኛው ምስራቅ አዲስ ቀጠና መፍጠር ትፈልጋለች። የቀድሞ የእስራኤል የደህንነት ባለሙያ ሜሪ ኢሰን እስራኤል አዲስ መካከለኛው ምስራቅ መፍጠር አትሻም ብለው ነበር። ነገር ግን ኢራን የቀጠናውን አሰላለፍ እንድትወስን አትፈልግምም ብለዋል። ያዚድ በበኩሉ የጥቅምት 7 ጥቃት ካደረሰው ፍርሃትና ስጋት አንጻር ኔታንያሁ የኢራንን ኒውክሌር ፕሮግራም ማስቆም እንደሚፈልግ እሙን ነው ብለዋል። ኢራን ወዳጆቼ ለምትላቸው በእስራኤል የተገደለውን የሄዝቦላ መሪ ሐሰን ናስራላና ለሐማስ የፖለቲካ ኃላፊ ኢስማኤል ሃኒያ መገደል የአካባቢውን ፖለቲካ የለወጠ ሲሆን የኢራንን የመበቀል በትሯንም እስራኤል ላይ ባላስቲክ ሚሳኤል በመተኮስ ምዕራባውያንን ጭምር ስጋት ውስጥ ከታቸዋለች። በሌላ በኩል እስራኤል ወታደራዊ መፍትሄ አዲስ ቀጠና ይፈጥራል ብላ ታምናለች። አሜሪካ የእስራኤል ቀንደኛ ደጋፊ መሆኗም እዚህ ላይ ታስቀምጣለች። እስራኤል ቀጠናዊ የበላይነትን እንድታስጠብቅና በአካባቢው ወታደሮቿን እንድታሰማራ ትረዳለች። አሜሪካ እርዳታዋን መቀጠል የምትችለው ግን እስራኤል ቀይ መስመር ካላለፈች ድረስ ነው ስትል አስታውቃለች። ይህም የኢራን የኒውክሌር ፕሮግራምን ለመምታትና የእስራኤልና ፍልስጤም ሁለት ሀገራትን እውቅና አለመፈለግን ነው። ተንታኙ ዴቪድ ሸንከር እንደሚለው የእስራኤል ወታደራዊ እንቅስቃሴ ኢራን የጦር መሳሪያ መላኳንና በቀጠናው ለእስራኤል የደቀነችውን አደጋ ምላሽ ነው ብለዋል። ዴቪድ በበኩሉ እስራኤል ኢራንን በቀጠናው ያላትን የእጅ አዙር አጋሮች ማዳከም ትችላለች ይላል። አረብ ሀገራት ድጋፍ ባያደርጉም አዲስ አሰላለፍ ትፈልጋለች። እስራኤል ደህንነቷን፣ ምጣኔ ሀብቷና ቴክኖሎጂዋን ለማሳደግ እንደምትሻ እሙን ነው። ይህንን የምታደርገው ደግሞ ኢራንን ጠላት ናት ብለው ከሚያምኑ ጋር በመተባበርና አሜሪካ ምጣኔያዊ ሀብታዊና ወታደራዊ እድገት እንድታመጣ ከረዳቻት እስራኤል የቀጠናውን የአረብ ሀገራት ጠላት ሳትሆን ኢራንን ለመውጋት አጋር አገር ናት የሚል ምስል ለመፍጠር ትሞክራለች። እስራኤል ከሳውዲ አረቢያ ጋር ግንኙነቷን ለማደስ ሞክራለች። በኢራን ላይ ያለው የሺአ አብላጫ ያለው አመራር በመካከለኛው ምስራቅ ያለው ተጽዕኖ በጋራ መቃወም አንደኛው የስምምነቱ መነሻ ቢሆንም ሳውዲ አረቢያ ግን በይፋ በፋይናንሻል ታይምስ ላይ ከእስራኤል ጋር እንደማትስማማ አሳውቃለች። ከጥቅምት 7 ጥቃት በፊት አረብ ሀገራት ማለትም ግብፅ፣ ሶሪያና ሊባኖስ፣ ዮርዳኖስ የፖለቲካ ምጣኔ ሀብት አካሄዳቸውን እየለወጡ ነበር። እነዚህ ሀገራት ለፍልስጤም እንደሚያዝኑ ጥያቄ የለውም። ሆኖም ችግሩ ከእስራኤል ብቻ ሳይሆን ከፍልስጤምም ውሳኔ ሰጪዎች ጋር መሆኑ ደግሞ በእስራኤልና በፍልስጤም ግጭት ውስጥ የሀገራቸው ፍላጎትን ለማስቀደም መምረጥ ግድ ይልባቸው ነበር። ለዚህም ነው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያንን ሁለት ካርታ የገሃነምና የመጪው ተስፋ ካርታ ብለው ያሳዩትም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እውነት እስራኤል የኢራንን የኒውክሌር ጣቢያ ትመታ ይሆን? እሱን አብረን የምናየው ይሆናል። ነገሮች ከረዋል። ጉዳዩ ወደ ኒውክሌር መጥቷል። እኛ በዚያ በቃን።